አቦል ዜና ግንቦት 10 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አዲስ የተመረጡት የሶማሊያ ፕሬዝዳንት ለጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። ኤርትራ ከህወሓት ጋር ለሚደረገው ጦርነት ዝግጅቴን ጨርሻለሁ አለች። በኢትዮጵያና ቱርክ መካከል የተደረጉና የሚደረጉ ወታደራዊ ስምምነቶች በምክር ቤቱ ጸደቁ። ቻይና ቡድን ሰባትን በእኔ ውሳኔ ምን አገባችሁ አለች። አዲስ የተመረጡት የሶማሊያ ፕሬዝዳንት ለጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ለኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ምስጋና አቀረቡ። ፕሬዝዳንቱ በትዊተር ገጻቸው ባስተላለፉት መልእክት ከጠቅላይ ሚኒስትር አብይ አህመድ ጋር አብሮ ለመስራት ቁርጠኛ መሆናቸውን አስታውቀዋል። ክቡርነቶ ከእርሶ ጋር በመሆን የሁለቱን ሀገራት ዲፕሎማሲያዊና የሁለትዮሽ ግንኙነት ለማሳደግ የሚያስችሉ ስራዎችን እሰራለሁ ብለዋል። በመልእክታቸው ጠቅላይ ሚኒስትር አብይ አህመድ በህወሓቱ መሪ ደብረጽዮን ገብረ ሚካኤል ቢቀደሙም ለፕሬዝዳንቱ የእንኳን ደስ አሎት መልእክት ማስተላለፋቸው ይታወሳል። ኤርትራ ከህወሓት ጋር ለሚደረገው ጦርነት ዝግጅቴን ጨርሻለሁ አለች። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ትላንት ባወጣው መግለጫ ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ የኤርትራ መንግስት ይህን መግለጫ አውጥቷል። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭት ሪፖርት መደረጋቸው እንዳሳሰበው መግለጹ አይዘነጋም። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበረ ቢቢሲ መዘገቡም እንዲሁ የሚታወስ ነው። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ የተረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራ መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት ማቀዱን ደርሼበታለሁ ብሏል። ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል። ለዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን ድረስ የተባለ ነገር አለመኖሩ ተዘግቧል። በኢትዮጵያና ቱርክ መካከል የተደረጉና የሚደረጉ ወታደራዊ ስምምነቶች በምክር ቤቱ ጸደቁ። የህዝብ ተወካዮች ምክር ቤት ትላንት ባካሄደው ሰባተኛ መደበኛ ስብሰባ በኢትዮጵያና ቱርክ መንግስታት መካከል የተደረገውን የወታደራዊ ማዕቀፍ ስምምነት፣ የወታደራዊ ፋይናንስ ትብብር ስምምነትና የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮልን መርምሮ አጸደቀ። ኢትዮጵያና ቱርክ የወታደራዊ ትብብር ለማድረግ የሚያስችላቸውን የወታደራዊ ማዕቀፍ ስምምነት ነሐሴ 12 ቀን 2013 ዓ.ም በቱርክ አንካራ ከተማ መፈራረማቸው ይታወሳል። ስምምነቱ በሁለቱ ሀገራት መካከል በመከላከያ ዘርፍ የሚደረገው ግንኙነት የሚመራበትን ግልጽ ማዕቀፍ ለመፍጠር ያለመ ነው። አዋጁ በመከላከያ ኢንዱስትሪ፣ መረጃ ልውውጥ፣ ሎጂስቲክ፣ ጤና አገልግሎት፣ የመረጃ ስርዓትና ሳይበርን ጥቃትን በመከላከልና በሌሎች ተያያዥ መስኮች ላይ በትብብር ለመስራት የሚያስችሉ ድንጋጌዎችን ያካተተ ነው። በዚህም የባለሙያዎች፣ የቁሳቁስ፣ የመረጃና ልምምድ ልውውጥን በስምምነቱ መሰረት ተግባራዊ ማድረግ ያስችላል። በተጨማሪም የመከላከያ ትብብር መስኮችን በተመለከተ በሁለቱ ሀገራት በትምህርትና ስልጠና በተናጥል ወይም በጋራ በሚዘጋጁ ወታደራዊ ልምምዶች መካፈልን ያስችላል። ቻይና ቡድን ሰባትን በእኔ ውሳኔ ምን አገባችሁ አለች። የቡድን ሰባት ሀገራት ለሩሲያ የምታደርገውን ድጋፍ እንድታቆም ጥያቄ ያቀረቡላት ቻይና ፖሊሲዎቿንና ውሳኔዎቿን በራሷ ብሔራዊ ጥቅም ላይ ብቻ ተመስርታ እንደምትወስን አስታውቃለች። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን በፕሬስ መግለጫቸው ወቅት ሰባቱ ሀገራት በሌላ ሀገር የውስጥ ጉዳይ ጣልቃ ከመግባት ይልቅ በራሳቸው ብሔራዊ ጉዳይ ላይ ብቻ ማተኮር አለባቸው ብለዋል። በተጨማሪም የቡድን ሰባት አባል ሀገራት አቅማቸውን ለማሳየት ብቻ ለሌላ ሀገር የጦር ጀቶችንና መርከቦችን በመላክ ጦርነትን ከሚያባብሱ ለዓለም ሰላምና ልማት እንዲሰሩም ጥሪ አቅርበዋል።
ቃል አቀባዩ ከዚህ በፊትም የዩክሬን ቀውስ ዋናው ቀስቃሽ አሜሪካ መሆኗን ያስታወቁ ሲሆን ሶቪየት መፈረካከሷን ተከትሎ ኔቶ መፍረስ ነበረበት ብለዋል። የግጭቱን ጥንስስ የጣለችው አሜሪካ ናት። አሜሪካ በ20 ዓመታት ውስጥ ኔቶን ወደ ምስራቅ ከአምስት ዙር በላይ እንዲስፋፋ አድርጋለች። የኔቶ አባል ሀገራት ቁጥር ከ16 ወደ 30 ሲያድግ ወደ ምስራቅ ደግሞ ከ1000 ኪሎ ሜትር በላይ ተስፋፍቷል። ይህም ሩሲያን እግር በእግር እየተከታተሉ ያደረጉት ነው ብለዋል። ነገር ግን የምዕራባውያኑን ጫና ተቋቁማ የራሷን የውጭ ጉዳይና ፖሊሲ እያራመደች ያለችው ቻይና ብቻ አይደለችም። ህንድ ምዕራባውያኑ ሩሲያን ካልተቃወምሽ ብለው ሲጫኗት ጆሮ ዳባ ልበስ በማለት ከሞስኮ ጋር ያላትን ወዳጅነት አጠናክራ ቀጥላለች። በተጨማሪም ደቡብ አፍሪካ ሩሲያን እንድታወግዝ ለተከፈተባት ዘመቻ ጫናውን እንደማትቀበልና ለቀውሱ ኔቶ ዋና ተጠያቂ መሆኑን አስታውቃ ነበር። ብራዚል፣ ፓኪስታንና ሌሎች በርካታ ሀገራት ሩሲያን አውግዙ ቢባልም ለቀውሱ መፍትሄ ውይይት ብቻ ነው በሚል አቋማቸው ጸንተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።